ቅዳሜ ከሰዓታችን ቀጥሏል። አንዱ ወንበር ሰው አለው፣ አንዱ የለውም። እንግዲህ እንግዳ ይኖረናል ብለን እናስባለን። ለማንኛውም አብርሃም ግዛውን በቅድሚያ አግኝተናል። አድዋ ምን ተዘጋጀ የሚለውን የአድዋን ድባብ እናይ ዘንድ ነው እንግዲህ የጋበዝንህ። አብርሃም ግዛው በጣም እናመሰግናለን ስለመጣ።
እኔም በጣም አመሰግናለሁ። 126ኛው የአድዋ ድል በዓል ለመላ ኢትዮጵያውያኖች እንኳን ከወዲሁ አደረሳችሁ ለማለት እንወዳለን።
እንኳን አብሮ አደረሰን።
Thank you።
አድዋን በተመለከተ ከቅርብ ዓመታት ወዲህ በተለይ ወጣቶች በዓሉን በደንብ ለማስታወስ ብዙ እንቅስቃሴዎች ያደርጋሉ እና እኛ ደግሞ ይሄንን እናበረታታለን በደንብ አድርገን። ብቻህን ያኛው ወንበር ለምን እንደተዘጋጀ አልገባኝም።
አዎ እንግዳ
ምን አስበህ ነው አብርሽ?
እንግዳ ይኖረናል።
ምን አስበህ ነው?
እንግዲህ ያው አድዋ ላይ ነው እና የምንገኘው፣ ትንሽ ዘና የሚያደርገን እንግዳ ወደዚህ እንጋብዛለን።
የብዙሃን እናት መጠጊያ የምንላት ማማናትና ሀገሬን አትንኳት። ባድዋ በማይጨው ጀግኖቼ ሞቱላት፣ ሕፃን ሽማግሌው የተሰየፉላት፣ ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬን አትንኳት።
ማነው? ጌታቸው ካሳ
ድምፅ ጎረነነብሽ።
ድምፃዊ ነህ፣ ድምፃዊ ነህ።
ድምፃዊ ነው። አመሽ
አይ ኮሜዲያን ነው ወይስ ድምፃዊ ነው እያልኩ አልነበር? ድምፃዊ ነህ።
በጣም እናመሰግናለን። እንኳን ደህና መጣህልን። እንዴ እንደዚህ ነው የምትቀበሉት?
እንኳን ደህና መጣ።
በጣም እናመሰግናለን።
እንዴት ናችሁ?
ሸጋ ነው።
ታምራላችሁ።
እንዴት ነህ?
እናመሰግናለን። እኛም
አምሮብሃል። አንተ ራስህ አዝመራ መስልሃል።
በእውነት አንቺ ደግሞ ዳጉሳ አፍሪካውያንን የሚወክል ነገር፣ ምክንያቱም አድዋ ሲባል የአፍሪካም የነፃነት በዓል ስለሆነ ያንን represent ለማድረግ ነበር።
እውነት
ተሳክቶልኝ ይሆን?
ተሳክቶልሃል።
ተሳክቶልሃል።
እውነት
በእውነት አመሰግናለሁ።
ተሳክቶልሃል። የከበደ ሚካኤል መጽሐፍ አለ።
አዎ
እሱ እሳቸው መጽሐፍ cover ላይ ያለውም ስዕል ወይም ቅርጽ ይሄ አንተ የለበስከውን ይመስላል።
ዮኒ፣ በማንበብ ከኔ አንተ ስለምትሻል አንተ በደንብ አብራራው። እኔ ለብሼው ነው የመጣሁት።
የመጽሐፉን አንተ ነው የምታውቀው።
እና
ምን የሚለው መጽሐፍ ነው? አይ እንደው ለተመልካቾች።
እንዴ መልበስ ካልቀረ ካነሳው አይቀር ምን አይነት መጽሐፍ ነው?
አዎ
ይሄ የቅኔ
የቅኔ አዝመራ የሚለው መጽሐፍ
የቅኔ አዝመራ።
አዝመራ አለበት።
አሃ አዝመራ የሌለበት አለ እንዴ?
አይ መጽሐፍ
የቅኔ አዝመራ
ስምህ አለበት ለማለት ነው።
እንግዲህ አዝመራው ሙሉ ሰው። በነገራችን ላይ የኔ ስምም ብዙ መጽሐፍ ላይ እንትን ብሏል። ፕሮፌሰር መስፍን ኃይለ ማርያም የኔን ስም አንስተውታል። ስሜ ደስ ይላል፣ ግን እናንተ ብዙ ጊዜ አትጠቀሙበትም። ቴሌቪዥን ያለው ብዙ ጊዜ አታነሱት።
አዝመራው ሙሉ ሰው
ተው አንሱት። አንደኛ ሀገራችን በምግብ ራሷንም ለመቻል አዝመራ ያስፈልጋታል።
ያስፈልጋታል።
አዝመራው ሙሉ ሰው
አዝመራ ሙሉ ሰው
አዝመራው ሙሉ መሆን አለበት።
አዎ ሙሉ የሆነ አዝመራ ያስፈልጋል
ቀጭን ነበርክ እኮ አይደል? አዝመራው ትንሽ
ነበር።
እኔ እንግዲህ ምንም አላውቅም።
ትክክል።
ነበር ማለት
ሞላ እያልኩ እየመጣሁ ነው።
እሱን ልል ፈልጌ ነው።
ትክክል። በጣም ቀጭን ነበርኩኝ።
ከጥቂት ዓመታት በፊት ቀጭን ነበርክ አይደለ?
አቀጠን ነበረ።
አዎ እንደውም በዚህ በሰይፉ ቀርቤ ነበር ከአንድ ከ6 ዓመት በፊት።
እኮ አሁን
በጣም ማለት ጢምም የለም የቆመ እባብ ነበር የሚመስለው። በጣም
እኮ የሆነ ሹል ነገር ፊት ብቻ ሾሎ
አዎ ሹል ነበርኩኝ። አሁን ግን ትንሽ ጢምም አበቀልኩ ምናምን ደስ የሚል ነገር ነው። ቁጥቆ ይሻላል አይደል? ተመስገን። ምን ይሳነዋል?
በጣም ደስ ይላል። ብዙ ጨዋታዎች ይኖሩናል። አዝመራው በድጋሚ እንኳን ደህና መጣህልን።
እንኳን ደህና ቆያችሁ።
አብርሃም ጋር ጥቂት የጀመርነው ነገር ነበር። ትንሽ እንግፋበትና ወደ ጨዋታዎቹ ደግሞ እንመለሳለን። ስለ ዝግጅቱ ያለውን ነገር ጥቂት እናንሳ።
እንግዲህ በ126ኛው የአድዋ ድል በዓል ላይ ትልልቅ ኢትዮጵያውያኖች በተለይ በህብረተሰቡ በጣም ተሰሚነት ያላቸው ከፖለቲካውም ከሃይማኖቱም ከሚዲያውም ዘርፍ ያሉ ሰዎችን በአንድነት በስብጥር አዋህደን ነው እዛ ፕሮግራም ላይ እንደተመለከትከው በጣም በርካታ ናቸው። ግን የተመጠነላቸው የተወሰኑ ደቂቃዎች አሉ። በነዛ ደቂቃዎች ውስጥ ስራዎቻቸውን እንዲያቀርቡ ነው የሚደረጉት። እዚህ አብሮን ያለው ደግሞ ኮሜዲያን አዝመራው ሙሉ ሰውም ስራውን
ድምፃዊም ጨምርበት። አሁን
ድምፅ አሁን በቃ ተፈቅዷል፣ ተፈቅዷል።
ወደ
ድምፃዊም ኮሜዲያንም አዝመራው ሙሉ አለ።
አዝመራው ሙሉ ሰው እኮ ብቻውን አለ መጠራት ያለበት። አንድ ሶስት አራት ሰው ነዋል ብቻውን አብሮ ውስጥ ያሉ ሰዎች አሉ።
አብሮ መጠራት ያለበት
ኦርኬስትራ በይው።
ከእነሱ ጋር አንድ ላይ ነው የምትሄደው፣ አንድ ላይ የምትሄዱት፣
አንድ ላይ።
በትክክል ሁሉም ኃላፊነት ስላለባቸው ስለ ሀገራቸው አብረው ነው የሚሄዱት።
አንድ ላይ የምታቀርቡት ስራችሁ።
በነገራችን ላይ እጅጋየሁ ሽባባው እንደው ብትኖር ብትመጣና አድዋን እሷ ደግሞ ብታደምቀው
ጂጂ
በጣም
በጣም ደስታችንን አንችለውም እና እጅጋየሁ ሽባባውን በዚህ አጋጣሚ ለማግኘት ጥረት እያደረግን ነው። እኔና አብርሃም ከተሳካልን ደስ ይለናል። አድዋ ድል በዓል ላይ እሷ ከተገኘች ሙሉ ነው የሚሆነው፣ እንደ አዝመራው ሙሉ ሰው እንትኑ ደግሞ መድረኩ ሙሉ ይሆናል ብዬ አስባለሁ እና እሷም ጀግና ማነሳሳት አባቶቻችን አርበኞቻችንን አነሳስታ በኪነ ጥበብ ስራዎቿ አትጠግብም እና እሷ ብትኖር በጣም ደስ ይለኛል። አሁን በላይ ዘለቀን የምታሞካሽበት ዘፈን አለ። ጀግኖች አርበኞችን አድዋን እንዴት እንደምትገልጸው ታውቃላችሁ።
የአድዋ የድል በዓል ከጥቂት ዓመታት በፊት የምታስታውሱ ከሆነ ትምህርት ስራ የለም፣ ትምህርት ይዘጋል፣ ካላንደር ይዘጋል።
አዎ ልክ ነው።
ቤታችን ቁጭ ብለን የጂጂን ሙዚቃ እንሰማለን። በቃ አለቀ።
ትክክል።
በጣም
አሁን ግን ከሆነ ዓመታት ወዲህ በጣም በደማቅ ሁኔታ እና ያሬድንም ጉዞ አድዋን በዚህ አጋጣሚ ሳናነሳቸው አልናልፍም እና ወጣቶች በተለይ ታሪክን እንደዚህ ለሚቀጥለው ትውልድ ለማስተላለፍ የሚሰሩት ስራ የምትሰሩት ስራ ዝም ብሎ ቀላል አይደለም እና በእነዚህ በዓላት ላይ ጂጂ ራሷ የቻለች አንድ የአድዋ ክፍል ሆና ፎቶዋን ይዘው ይወጣሉ አይደል?
አዎ
አደባባይ ላይ
ልክ ነው።
ትክክል ነው።
ብትመጣ ብናያት ድምጿን ብንሰማ ደስ ይለን።
እና እንደው በመኪናው መንገድ መኪናው ዘለቀ፣ አሁንም ቅድምም ያበላይ ዘለቀ፣ አሁንም ቅድምም ያበላይ ዘለቀ ብትልልና እንግዲህ ደስ እንደሚለን ብናውቅ።
በላይ ዘለቀ
በነገራችን ላይ ኮንሰርት ነበርኩኝ አድዋ ለተፈናቀሉ ወገኖች ገቢ የሚሆን ኮንሰርት ሰርተን ነው የመጣ ነው ከዳኘው ዋላ ጋር እና በጣም load የበዛብኝ እኔ ስለነበርኩ ድምፄ ተዘግቷል።
እሺ
እናንተ ጥር አብርሃም ግዛው እባክህና እስኪ እንደው ቅዳሜ ከሰዓትን እናድምቀውና ሲለኝ መቼም የማይታለፍ ቀን ስለሆነብኝ ነው እንጂ ዛሬ በጣም ድካም ላይ ነበርኩ።
ስለሆነ ቅዳሜ ሆኖበት
የምሬ ነው የምነግራችሁ።
ቅዳሜ ሆነበት ነው።
እና ዛሬ የድምፄን ጉዳይ አታስቡት።
አብሽር
እኔ ግን አዝመራው ጥያቄ እስከ ዛሬ ለምነው አልበም አውጥታል?
ወይ
አልበም አውጥታል?
የፎቶ ነው።
የሰው ዘፈን
የምሬን እኮ የምልህ
አልበም ማውጣት እንደዚህ ቀላል እንዳይመስልሽ ጸጊ።
ድምፅ
በጣም ብዙ ከጎንሽ ሰው ሊኖር ይገባል። አንቺ በጣም committed ሆነሽ መስራት ይኖርብሻል። የኔ ኑሮ ከእጅ ወደ አፍ ነበር፣ መምህር ነበርኩኝ። አሁን ኑሮዬን በየክለቡ ምናምን እያደረኩኝ ገብቶሻል። ከእጅ ወደ አፍ ነው፣ ብዙ ብር መክፈል አለብሽ። ከፋሲካ በፊት አንድ ስራ ጨርሳለሁ ብዬ አስባለሁኝ። ስፖንሰር አግኝቻለሁ። ግን ከዛ በኋላ ያለውን የአልበሙን ጉዳይ አንቺም ወዳጅሽ ብዙ ስለሆነ እንደው አብርሃም በዚሁ
ስፖንሰር ጠይቅ በዚህ አጋጣሚ ከሆነ።
ጸጌ assignment ኡን ውሰጅ።
እየሞካከርን ነው ከእግዚአብሔር ጋር።
ጥሩ ነው።
ያው ሀገራችንም ሰላም ትሁንልን። ሀገራችን ሰላም ከሆነች ብዙ ነገር እንሰራለን።
እውነት ነው።
አሁን ግን ሀገራችንን ከዚህ ከገጠማት ነገር ነፃ የሚያወጣ ትውልዱን የሚያነቃቃ ወደ ልማት፣ ወደ ፍቅር፣ ወደ ሰላም የሚሰብኩ ነገሮችን ማውጣት ይጠበቅብናል። ከኛ የሚጠበቅ ነገር ነው። ምክንያቱም አድዋን ሲያሸንፉ አባቶቻችን የኪነ ጥበብ ባለሙያዎች በጣም ትልቅ አስተዋጽኦ አድርገዋል።
እውነት ነው።
አዝማሪዎች፣ ገጣሚያን፣ ባለቅኔዎች ብዙ ነገር አድርገዋልና አሁንም አብርሃም ግዛው Entertainment እንደነዚህ አይነት ሰዎችን ወደ መድረክ ጠርቶ ጋብዞ ቆንጆ ፕሮግራም እያካሄደ 5 ዓመቱ መሰለኛል
አዎ
አዎ ዘንድሮ
5 ዓመት
በተከታታይ
አምስተኛ ዓመት ነው።
በየዓመቱ።
ቆንጆ ነው። ይሄ ጅምር በጣም ትልቅ ነገር ነው። ብዙ መልእክት የሚተላለፍበት ወጣቱ የሚነቃቃበት መድረክ ነው። በግሌ በጣም በደስታ ነው ከነሱ ጋር የምሰራው።
መርሃባ መልካም።
ያው እንደ አዝመራው እንዳለው እንግዲህ 126ኛውን የአድዋ ድል በዓል ስናከብር እነዚህ ምሁራኖች ወይም ፖለቲከኞችና ታዋቂ ሰዎች ብቻ አይደሉም። አባት አርበኞችንና እናት አርበኞችን ከጽህፈት ቤታቸው በሰረገላ አጅበን ዋና ዋና አደባባዮች ላይ ትርኢቶች የሚያሳዩበት፣ ዛሬ ላለንበት ማንነታችን ትናንት የከፈሉትን ዋጋ credit መስጠት አለብን ወይም እውቅና መስጠት አለብን እና እነሱን የምናመሰግንበት ስለሆነ ዋና ዋና አደባባዮች ላይ ትርኢቶችን ከቀን ጀምሮ ያሳዩልናል። የኢፌዴሪ የመከላከያ ሰራዊት ማርሽ ባንድ ዋና አደባባዮች ላይ እሱም ትርኢቶችን እንደዚሁ ጣዕመ ዜማዎችን እና ህብረ ዝማሬዎችን ያደርጋሉ። በብሔራዊ ቲያትር በሚኖረው ፕሮግራም ላይ የኢትዮጵያ ብሔራዊ መዝሙርንም በኢፌዴሪ የመከላከያ ሰራዊት ማርሽ ባንድ የሚታጀብበትና እነዚህ ምሁራኖችና ታዋቂ ሰዎች ደግሞ ስራዎቻቸውን የሚያቀርቡበት በዕለቱ ፕሮግራም ይኖራል። ትልቁ ዓላማው ምንድን ነው? አብሮነት ሀገራችን የላላውን ሀገራችንን ማጠንከርና አብሮነታችንን ማስተሳሰር ነው።
አድዋን ስናነሳ ዘር፣ ሃይማኖት፣ ፖለቲካ፣ ብሔር መከፋፈል የለውም። ሁላችንም ነው። እዚህ ሁላችንም ቁጭ እንድንል ትናንት የተከፈለልንን ዋጋ credit መስጠት አለብን፣ እውቅና መስጠት አለብን ብለን የተነሳ ነው። በየዓመቱ ይህንን ፕሮግራም እየዘከርን እያስታወስን እንሄዳለን። አሁን ላለው ወጣት ደግሞ ለመጪው ትውልድም ትናንት የነበረውን ነገር ማስታወስ መቻል አለብን። አድዋ በአጭር ጊዜ ወይም በዚች አየር ሰዓት የምንሸፍናት አይደለም። እንደሚታወቀው ብዙ ገድሎች፣ ብዙ ታሪኮች የተጻፈበት ነው። ፊልሞች ተሰርተዋል። የተለያዩ ጆርናሎች የተዘጋጁበት ነው። ትናንት የተሰራልን ነገር ምንድን ነው የሚለውን ነገር እኛ በታሪክ የምናውቀው ኢትዮጵያውያኖች አንድነት ጣሊያን የመጣብልንን ወራሪ መክተናል፣ ለወሬ ነጋሪ ሰጥተናል። ስለዚህ ይህንን ታሪክ ደግሞ መድገም መቻል አለብን። በልማቱ በተለያዩ ስራ መስኮች ኢትዮጵያውያኖች ብዙ ጀግኖች አሉን። እነዚህን ጀግኖቻችንን ማወደስ መቻል አለብን ብለን ነው ስራዎች እየሰራን ያለ ነው።
በጥበብ ስራዎቻችሁ በተለያየ ሁኔታ ኢትዮጵያን በምታወድሱት እኛም በጣም ልናመሰግናችሁ እንወዳለን። ምክንያቱም ወጣቱን ያዝን ማለት ሀገርን ያዝን ነው።
ልክ ነው፣
ለወጣቱ ደግሞ ስላልሰጠነው ይመስለኛል።
ልክ ነው።
ወጣቱ ትውልድ እኮ በተሰጠው መጠን ነው ስለ ሀገሩም የሚያነሳው፣ የሚያወድሰው፣ የሚያከብረው፣ የሚያነሳውም የሚጥለው።
ትክክል።
በኪነ ጥበብ ታሪክን መንገር፣ ገድልን መንገር፣ ትላንትን መዘከር በጣም አስፈላጊ ነገር ነው። በርቱ ለማለት እንወዳለን።
በነገራችን ላይ ዮኒ አ ድ ዋ የሚለው የራሱ እንትን አላቸው፣ definition አላቸው።
አዝመራ
እሺ፣
አ አንድ ሆኖ፣ ድ ድል የማድረግ፣ ዋ ዋጋ።
አንድ ሆኖ ድል የማድረግ ዋጋ።
ያንተ ነው።
አይደለም እንትኑ የስያሜው ትርጓሜው ነው።
እሺ፣
ሰምቼው አላውቅም ከዚህ በፊት።
እንዴት ትሰሚዋለሽ? እኔ ካልነገርኩሽ ከየት ያመጣል? እና አንድ ሆነን እንግዲህ በደንብ ችግሮቻችንን የምንዋጋበት አድዋ ተምሳሌታችን ስለሆነ መቀጠል በደንብ ማወደስ መዘከር አለብን ጀግኖቻችንን። ከዛ ውጭ ለአፍሪካውያን ደግሞ የይቻላልነት መንፈስ ያጎናጸፈ የታሪክ መዝገብ ነው አድዋ አይደለም። ስለዚህ ለአፍሪካውያንም መጥተው አብረውን ቢያከብሩ ደስ ይለናል። ዝም ብለን ኢትዮጵያውያንን ብቻ አይደለም መጥራት ያለብን። አብርሃም ግዛው ከዚህ በኋላ
አዎ
ልክ ነው።
የቤት ስራ መሰጥህ ኡጋንዳውያንን፣ ቡርኪና ፋሶውያንን፣ ጊኒ ቢሳውን ምናምን ብትጠራ አይደለም
ኬንያ
ልክ ነው።
ታዲያ አጨብጭቧ ታዲያ ለአፍሪካውያን ኬንያ እውነቴን እኮ
ትልቅ ሀሳብ ነው።
አዎ
ምክንያቱም አድዋ
ፓን አፍሪካኒዝም ምንጭ
ከነ
የአፍሪካ ሀሳብ ነው
ነው።
አለባበሱ ጋር።
አይደል?
የፓን አፍሪካኒዝም መነሻ ነው አድዋ።
አዎ አዎ፣ እውነት ነው፣
ስለዚህ አብረው መጥተው ከኛ ጋር ሊያከብሩ ይገባል ግዴታ።
እውነት ነው፣
ፓን አፍሪካ ስትል የፓን አፍሪካ ጽንሰ ሀሳብም ነው።
ትክክል።
አድዋ እንግዲህ የኢትዮጵያኖች ብቻ ሳይሆን የጥቁር አፍሪካውያኖችም ድል ነው የሚባለው። ለዛም ነው እብሪት የመጣውን ወራሪ እንግዲህ እንደሚታወቀው በታሪካችን አክሱምን አቁመን ላሊበላን እንዲሁም ውቅር አብያተ ክርስቲያናቶችን ገንብተን እዚህ ትናንት የነበሩ ማንነታችንን አንጸባርቀን ብዙ ከውጭ የሚመጡ ቱሪስቶች የሚመለከቱት ነው አይደለም። እነዚህ ነገሮች ታሪካችንን ደግሞ መድገም መቻል አለብን። ኢትዮጵያ እንደሚታወቀው በታሪክም የአፍሪካ አንድነት መቀመጫ አሁን አፍሪካ ህብረት የተባለው እዚህ ነው ያለው። እዚህ የሆነበትን ምክንያት ለአፍሪካ ትልቅ አስተዋጽኦ በማድረጓ ነው። አንደኛ ቅኝ ግዛትም ያልተገዛን ሀገሮች ነን። ስለዚህ የአድዋ ድል በዓል የሚያስተሳስረን የፓን አፍሪካን ጽንሰ ሀሳብ መነሻም ነውና ስለዚህ የኢትዮጵያኖች ድል ብቻ ሳይሆን የአፍሪካኖችም ድል ነው ብለን ነው። ስለዚህ አብሮነታችንን ማስተሳሰር አለብን፣ ማጠንከር አለብን የምንለው ደጋግመን ለምንድን ነው? አንድ ከሆንን የውጭ ወራሪዎችን እኮ ድሮ ጣሊያንን አንቀጥቅጠን አርበድብደን አፈር ቀላቅለን ስንመልስ እኮ እናት አባት አርበኞች እኮ ያደረጉልን ተጋድሎ በኃይል የመጣውን ወራሪ እስከ አፍንጫ የታጠቀውን በተለይ በጦር ጀነራሎች የሚመራውን የጣሊያን ጦር ነው እንግዲህ ያሸንፈው ምንም በኋላ ቀር መሳሪያ ማለት ነው። ይህን ምንድን ነው የሚያሳየው? አብረን ከሆንን ከተሳሰርን ከውጭም ከውስጥም ያለውን ጠላት ማሸነፍ እንደምንችል ነው። አሁን ያለንበት ወቅት ደግሞ ከአስቸጋሪነቱ አንጻር አንድ መሆን ይገባናል ብለን ነው የምናስበው። ስለዚህ አድዋ ሁላችንም ብዙ ልዩነቶች ሊኖሩን ይችላሉ፣ ብዙ ጥያቄዎች ሊኖሩን ይችላሉ። ሀገራችን ግን እኛ በዚህ ተቀምጠን ቁጭ ብለን ለማውራት ሀገር ስትኖርና ሰላም ስንሆን፣ ሰላም ካልሆነ ወጥተን መግባት አንችልም፣ ስራ መስራት አንችልም፣ ቤተሰብ ማስተዳደር አንችልም።
እውነት እውነት ነው።
ስለዚህ ሁላችንም በተሰማራንበት መስክ ሀገራችንን ማስቀጠል መቻል አለብን፣ መስራት መቻል አለብን። እዚህ ላለን እንዲሁም በየቤታቸው ሆነው ይህን ፕሮግራም ለሚከታተሉ በሙሉ ሀገር ነው መቅደም ያለባት ብለን ነው የምናስበው።
በአድዋ ጊዜ ተዋግቻለሁ የሚሉ አንድ ሰው እያጋጠሙ በባለፈው ዓመት።
እውነት በህይወት ያሉ
አዎ አድዋ ጊዜ ተዋግቻለሁ።
ስንት ዓመታቸው ይሆን እባክህ?
ሽበት ያው ነጭ ሽበት ነው። ስንት ዓመታቸው እንደሆነ አትገምቱ። እና ስንቱ አርበኛ በቴሌቪዥን እየቀረበ እኔ ግን ማንም ማስታወሻ አጥቼ ማንም አይቶኝ አያውቅ ስለ ሀገር ያልመሰክር ምናምን ሲሉ አባ እንደዚህ ከሆነማ እስኪ ለምን እንደው አንድ ቴሌቪዥን ጣቢያ አላመቻችሎትም ብዬ አመቻቸውና የአድዋ ድል በዓል ቀን live ቀረቡ። ተመልካቾቻችን እንደምን ሰነበታችሁ? ዛሬ የአድዋ ድል በዓል ነው፣ እንኳን አደረሳችሁ። ዛሬ እንግዳለን አሉና እሳቸውን አቅርቧቸዋል። እኛንን ነው የጠቆመ ነው።
እሺ።
በቅድሚያ እስኪ ስሞትን ማን ልበል፣ እንዲሁም ደግሞ በአድዋ ጊዜ እስኪ እንዴት ነው ጣሊያትን ከገባበት ገብተው እስኪ እንዴት ነው ኢትዮጵያ ነፃ ያወጧት በአጭሩ ያስረዱን ተባሉ።
ጉድ ነው።
እሺ።
ደጃዝማች አበራ እባላለሁ አሉ። የማይችሉት ቋንቋ የለም። ሁሉም ቋንቋ ይችሉታል። Almost። መጀመሪያ ጉድራት የምትባል ቦታ ላይ ሰፈርን። ከዚያ ጦር ጎራዴያችንን ስለን ፈረሳችንን አዘጋጅተን እየተጠባበቅን እያለን መጣ ጣሊያን። መጣ ጣሊያን በሰማይ በምድር እሳቱን እያዘነበ የት እንግባ የት እንግባ? ተጉድራት የሮጥን ተጉድራት የተንደረደርን የት እንገባለን? ውቅሮ። ተጉድራት ውቅሮ የአንድ ሰዓት ተኩል በመኪና አንድ ሰዓት ተኩል መንገድ ነው። እኛ በሩጫ በ40 ደቂቃ ገባ። አይ ሩጫ አሁን ኃይሌ ይሮጣል ይላሉ። ልጁ ደግሞ ጋዜጠኛው ደግሞ ቀይ ነገር ነው። አይኑ እየቀላ መጣ። አይኑ እየቀላ መጣ። ምንድን ነው የሚያወሩት እያለ እሳቸው ስለ ጀግንነት እንዲያወሩ ነው የጠራቸው። እንዴ አባ የተው እንጂ እንደዚህ ነው እንጂ ነበርክ ይሉታል። እሱ አንተ ነበርክ። ከዚያ ውቅሮ ላይ ተሰባስበን ፈረሳችንም ስንቃችንም የቀረው መንገድ ላይ ነው አሉ። ፈረሱን ቀድሞት እኮ ነው፣ ከፈረስ ወርደው ቀድሞት ነው። ፈረሳችንም ስንቃችንም የቀረው መንገድ ላይ ነው።
መቼም ኃይሌ ይሮጣል።
እንዲያው ምን ታምር ነው ምን ሰይጣን የመጣብን ብለን live ነው
ደግሞ live ነው አይደለ?
Live ነው ደግሞ እንዴት ይቆረጣል?
አይቆረጥም። Live እኮ ምን ተአምር ነው እንደው ምን ሰይጣን የመጣብን ብለን አንዲት ዋርካ ስር ቁጭ ብለን አሁንም እየተመካከርን እያለን መጣ ደግሞ ጣሊያን መጣ ጣሊያን አሁንም በሰማይ በምድር እሳቱን እያዘነበ። ደግሞ ትግርኛ ምናምን ኦሮምኛም ይችላሉ ብያቸው በትግርኛ ደግሞ ለለመፀ ጣሊያን በሰማይ በምድር ሓዊ እናለቀቀ መፀ ሲያጋንኑት በትግርኛ ደግሞ አሁንም ከውቅሮ የተምዘገዘግን የት እንገባለን?
ኦሮሚያ ይችላል ጣሊያን።
መቀሌ። ከመቀሌ ከውቅሮ መቀሌ የ2 ሰዓት መንገድ ነው። እኛ በ1 ሰዓት ገባ። ኧረ አባ ይተው እንጂ እንዴት ነው እንደዚህ ነው እንደ ኢትዮጵያ ታሪክ ለምንድን ነው እንደዚህ የሚያወሩት? ዝም በል እኔ ነኝ አንተ ነህ የተዋጋው።
የሚገርም ነው።
መቀሌ ገባን። የመቀሌ ሰው መቼም ደግ ነው።
አንተ እኮ ነህ።
እህል ውሃ ቀመሰን፣ እህል ውሃ ቀመሰን። ከዚያ ደግሞ ተጉድራት ደግሞ ስንሮጥ የት እንደገቡ ያላወቅናቸው ሰዎች መቀሌ ያገኘናቸው አሉ። ቤት ቤት ሩጠው እንደሆነ ቀድሟቸዋል ደግሞ እነሱ ሌሎቹ።
ሌሎች
ቁጭ ብለን እየተመካከርን እያለ አንዲት ዛፍ ስር ቁጭ ብለን ያወጋን እያለ መጣ ደግሞ ጣሊያን፣ ደግሞ መጣ ጣሊያን በሰማይ በምድር አሁንም እሳቱን እያዘነበ በቃዎት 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 ሲሏቸው ዝም በል የኢትዮጵያ አምላክ ይዞን ነው እንጂ በሩጫማ ኬንያ እንገባም ነበር
አንዱና እነሱ ደገፉ።
አንተ እኮ ነህ ግን አንተ እኮ ነህ፣ አንተ እኮ ነህ። እሱ ነው ይዟቸው ሄደው።
እና በጣም ገረመኝ። ከዛ በኋላ አገኘኋቸውና ምንድን ነው አባ ለዚህ ነው እንዴ አቅርበኝ አቅርበኝ ብለው የጨቀጨቁኝ ምናምን ስላቸው እና ምን ብዬ ልታወቅ፣ ምን ብዬ ልታወቅ?
ጣሊያን
ተወኝ ልጄ፣ ስንቱ እየታወቀ ዝም ብሎ ዘፈን አይችለውም ዝም ብሎ እየቀረበ እየታወቀ ስንቱ ዝም ብሎ በቱሪናፋ እያወራ እየቀረበ እኔ እንደዚህ ብዬ መታወቅ ፈልጌ ነው። ግን በባንዳነት ሰርተዋል።
በጣም ይገርማል እውነት
እና በጣም ገርሞኛል። ከነዚህ እና በጣም ሀገሩ ላይ ያው ሆኖ ሀገሩን የሚሸጥን ሰው ልንታገሰው አይገባም፣ ልንታገለው ይገባል በጋራ ለማለት ነው።
እውነት ነው።
እንግዲህ በደንብ እንዘፍናለን።
አዎ።
ድምፄም ሲስተካከል ብሔራዊ ቲያትር ከጓደኛ ከቤተሰብ ከወዳጅ ዘመድ ጋር ብቅ እንዲልልን ሰው በዚሁ መልእክታችንን እናስተላልፋለን።
አዎ ከነገ ወዲያ ማለት ነው አይደለ?
ከነገ ወዲያ
ከነገ ወዲያ በብሔራዊ ቲያትር ስንት ሰዓት ነው?
ከነገ ወዲያ የካቲት 21 11 ሰዓት ይጀምራል።
11 ሰዓት ላይ
የተለያዩ የኪነ ጥበብ ስራዎች የሚቀርቡበት፣ ታዋቂ ሰዎች በዕለቱ የሚገኙበት ስለሆነ ይሄ ደግሞ የሁላችንም ድል በዓል ስለሆነ ሁላችሁም ተጋብዛችኋል።
ማለት ነው።
ለአንድነት ስሜትን በደንብ መስበክ አለብን።
እውነት ነው።
በየሚዲያዎቻችን ኢቢኤስ በጣም አሪፍ ነው፣ እከታተላለሁ።
አዎ
ብሔራዊ ስሜትን ለመገንባት የምታደርጉት ጥረት በጣም ደስ ይላል። እኔም ደግሞ ባለችኝ በአገራዊ እውቀት ደግሞ አልቀበልም የሚል አንድ ሙዚቃ ሰርቻለሁ። አይታችሁት ከሆነ አልቀበልም የተሰኘ።
ምንድን ነው የማትቀበለው?
ማልቀበለው ምንድን ነው? ይሄ የመነጣጠልን ስሜት፣ የዘረኝነትን ስሜት።
የባንዳነትን ስሜት
Thank you፣ አመሰግናለሁ። እሱን ስሜት
ዛሬ ሌሊት ሁላ ባንዳ ሲል ነው የሚያድረው።
የተሸረሸረውን ይሄ የሚሸረሽሩት እነዚህ ሰዎች አሉ አይደለ? ይሄን ብሔራዊ ስሜታችንን ኢትዮጵያዊነታችንን የሚሸረሽሩት ሰዎች አልቀበልም ነው።
አልቀበልም።
ተቀበል ሲባል አንድ አዝማሪ ዝም ብሎ ስለሰጠው ብቻ የለም።
ዝም ብሎ መቀበል አይደለም።
አዎ አስቦ፣ አዎ thank you።
ዝም ብሎ ለሳንቲሙ ብቻ ዝም ብሎ መቀበል አይደለም። አዎ
እና ከሆነም ይሆናል ካልሆነም ያው ነው። ዘንድሮ ምኞቴ መለያየት ነው በል ይለዋል የሆነ ሰው character ኡን።
እሺ
እሺ፣
ያንን አልቀበልም ነው መነሻውና
አሃ
በጣም አሪፍ እውነት።
መለያየትን አንቀበልም አንቀበልም።
ለዚህ ለሀሳብ ብቻ ቀልዱ ቀልድ ነው።
እንዲህ ባለ ድፍረት ተቀበላት በለኝ፣ የነፃነት አምባ አንድ አገር ነው ያለኝ፣ ወንድማማቾች ነን የአንድ እናት ልጆች፣ ለሚከፋፍለን ከቶ ማንመች። እኔ አልቀበልም አልቀበልም እኔ አልቀበልም አልቀበልም
አዎ ወቁት ወይ
አልቀበልም።
አልቀበልም አልቀበልም ይላል።
በጣም ነው የምናመሰግነው።
ጥሩ ሀሳብ፣ ጠንካራ መልእክት፣ በጣም አሪፍ እውነት።
አመሰግናለሁ ጸጊ፣ አመሰግናለሁ።
አዝመራው እኮ ታስቀኛለህ እንጂ ቁም ነገረኛ ነህ እኮ።
ታዲያ ስራው
ካላሳቀ
ስለዚህ በትክክል እያሳቀሽ ቁም ነገር ከሰጠሽ በትክክል ስራውን እየተወጣ ነው
በቃ
በደንብ እንዲገባሽ ዘና እያልሽ፣ አንዳንዴ በቁም ነገር ብቻ ዝም ብዬ የሆነ ነገር የምሰጥሽ ከሆነ
ማለት ነው አይደለም? አዎ አዎ።
አልሰማህም አልሰማህም
ላትሰሚ ትችያለሽ፣ ሌላ ሀሳብ ውስጥ ልትገቢ ትችያለሽ።
ጸጊ አልሰማህም።
አልሰማህም እና አልሰማህም።
ስለዚህ ሀሳብሽን እንደዚህ ሰቅዤ ይዤ የምፈልገውን ሀሳብ እከተዋለሁ ማለት ነው። አእምሮሽ ውስጥ አይደለም።
ኧረ ፍታት ፍታት።
የመጨረሻ የመሰነባበቻ ዘፈን
እሺ የሴቷ
እንዲያው ዘራፍ የዋ።
ብዙ ሰወር
እናመሰግናለን ተመልካቾቻችን። ብሔራዊ ቲያትር እንገናኝ የካቲት 21
የካቲት 21። አይ
ሰኞ 11
እንገናኝ።
ትንሽ ሰኞ 11 ሰዓት።
ሰዓት
ሁለታችሁንም ዮናስንና ጸጊንም በክብር ጠርተናችኋል። እዚህ ጋር የታደማችሁም የኢቢኤስን ማስክ ያደረጋችሁ በሙሉ ማስካችሁን ሳታወልቁ እንደዚሁ ናችሁ ወደ ብሔራዊ ቲያትር እንድትመጡ እንጋብዛችኋለን።
እና
እናመሰግናለን።
እኔም በጣም አመሰግናለሁ። እንግዲህ ጋብዛችሁን ይሄ የአድዋ ድል በዓል ለመላ ኢትዮጵያውያኖች የድል በዓል እንደመሆኑ መጠን ለህብረተሰቡ እንዲደርስና ይሄም አንዱ አካል እናንተም ናችሁና ሚዲያውም ነውና ስለዚህ እዚህ ጥሪ ጠርታችሁን ፕሮግራማችንን እንድናስተዋውቅ ስለጋበዛችሁን ክብረት ይስጥልን እንላለን።
ዝክረ አድዋ እንግዲህ የፊታችን ሰኞ 11 ሰዓት ብሔራዊ ቲያትር የተዘጋጀውን ፕሮግራም አስመልክተን አዘጋጆቹን ሁለታችሁም አዘጋጅ ናችሁ አይደል?
እኔ ተባባሪ አዘጋጅ፣
ተባባሪ አዘጋጅና
ዋና
ዋና
አዘጋጁ
አዘጋጅ እኔ ነኝ፣ ባለቤቱ እኔ ነኝ።
አዘጋጅ።
ስለመጣችሁ እኛም በጣም ነው የምናመሰግነው። ሌሎች የቅዳሜን ከሰዓት ከማለታችን በፊት ግን አዝመራው አንድ ዘፈን ዝፈንልንና በዛው እንውጣ።
አዎ
የቴዲ ታደሰ ይሻላል ወይስ የጥላሁን?
ደስ ያለህን አንተ።
ኢትዮጵያ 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 የኛ መመኪያ እናት ሀገር
እኛ
ኢትዮጵያ
እናት ሀገር ኢትዮጵያ ኢትዮጵያ የኛ መመኪያ።
ኢትዮጵያ Wow! በጣም እናመሰግናለን። እግዚአብሔር ያክብርልን።
እሺ thank you።
ጥሩ ዝግጅት እንደሚኖራችሁም እናስባለን። ክብረት ይስጥልን።
እናመሰግናለን።
በጣም እናመሰግናለን።
ድምፄ ስለተዘጋ እጅግ ትልቅ ይቅርታ ጠይቃለሁኝ። ሞረድ ሞረድ አድርጌው ብሔራዊ ቲያትር እንገናኝ።
ለሰኞ ደርሰን መርሃባ።
ዮኒንና ጸጊን እናመሰግናለን።
እኛ በጣም እናመሰግናለን። ክብረት
እግዚአብሔር
Thank you very much.
ይስጥልን።
ያክብርልን። እግዚአብሔር ያክብርልን። እናመሰግናለን።